ዩናይትድ ስቴትስ የመጀመሪያውን የኒኩለር ቦምብ ካፈነዳች ከ80 ዓመታት በኋላ የኢራን የኒኩለር መርሃ ግብር የመካከለኛው ምስራቅን ወደ ግጭት አዙሪት ዳግም እየቀየረው ይገኛል። በእርግጥም ያ በሂሮሺማና ናጋሳኪ ምድሮች ላይ የዘነበው የቦምብ አረር ዛሬም ድረስ ፖለቲካዊ ቁርሾን ይዞ የተጓዘው። ጃፓንና አሜሪካ ከሁለተኛው የዓለም ጦርነት በኋላ ሰላማቸውን ቢመልሱም፣ የነበራቸውን ግንኙነትም በይቅርታ ቢያድሱም፣ ሂሮሺማና ናጋሳኪ ላይ የተደረገ ነገር ግን ዛሬም ድረስ ጠባሳነቱ በዛ ከተማ ለሚኖር ሰው የሚጠፋ አልሆነም። እስራኤልና ዩናይትድ ስቴትስም በሰኔ ወር የኒኩለር ተቋሞቻቸውን ማጥቃታቸውን ተከትሎ የኢራን ፕሬዚዳንት ሀገራቸው በተባበሩት መንግስታት የኒኩለር ተቆጣጣሪ ተቋም ከሆነ ከዓለም አቀፉ የአቶሚክ ኢነርጂ ኤጀንሲ ጋር ያላትን የትብብር ግንኙነት የሚያቋርጥ ሕግን ሰኔ መጨረሻ ላይ ፈርመዋል። የኒኩለር ፖለቲካ የዓለምን ምህዋር እየዘወረ ይገኛል። አሁንም ድረስ የኃይል የበላይነትንና የጦር ፖለቲካን አመዝኖ የሚይዘው የኒኩለር ጉዳይ ሀገራትን እርስ በርስ የሚያሻኩት ሆኗል። ኒኩለር አለኝ ማን ይነካኛል የሚሉ ሀገራት ደግሞ እየተፈጠሩ መምጣት ነገሩን እያባባሰው ይገኛል። በአሁን ጊዜ በዓለም ላይ 9 ሀገራት የኒኩለር ጦር መሳሪያ እንዳላቸው ይታወቃል። እንዴት የኒኩለር ጦር መሳሪያ ሊታጠቁ ቻሉ? ሌሎች ሀገራትስ መሳሪያውን ማግኘት ከፈለጉ ይህንን ማሳካት ይችላሉ ወይ? አሜሪካ፣ ሩሲያ፣ ዩናይትድ ኪንግደም፣ ቻይና፣ ፈረንሳይ፣ ህንድ፣ ፓኪስታን፣ እስራኤልና ሰሜን ኮሪያ የኒኩለር ጦር መሳሪያ እንዳላቸው ሲገለጽ ይደመጣል። በእርግጥም የኃይል ሚዛን እያጋደለበት ያለው፣ በጦር አቅምም መፈታተሽ የበዛበት የዓለም ፖለቲካ በእነዚህ ልዕለ ኃያላን ሀገራት መካከል የሚያመጣው የኒኩለር ተጽዕኖስ ምን ድረስ ነው የሚሉና ተያያዥ ጉዳዮችን በዛሬው የዓለም አቀፉ የትንታኔ ዘገባችን የምንመለከት ይሆናል። አማኑኤል ጀንበሩ ነኝ። ዩናይትድ ስቴትስ በሁለተኛው የዓለም ጦርነት ወቅት የማንሃተን ፕሮጀክት አካል በማድረግ መሳሪያውን በድብቅ ካዘጋጀች በኋላ የመጀመሪያ የኒኩለር መሳሪያ ባለቤት ሆነች። በ1945 ይህንኑ በድብቅ ስትጠቀምበት የነበረውንና ስታለመው የነበረውን የማንሃተን ፕሮጀክት በጃፓን ሂሮሺማና ናጋሳኪ ከተሞች ላይ አዋለች። ከባድ እልቂትና ውድመትም ያደረሰ ሆነ። ጃፓን በወቅቱ ከናዚ ጀርመንና ከጣሊያን ጋር ህብረት ፈጥራ በጦርነት ውስጥ ስትሳተፍ ነበርና ለ Allied Power ኦች ይህ ምቾትን የሰጠ አልሆነም። በእርግጥም የፐርል ሃርበር መጠቃትን ተያይዞ የአሜሪካ የጦር መርከቦችም በኤሲያ ባህሮች ውስጥ ሲሰምጡ መታየታቸው አሜሪካንን ለቁጣ የዳረገ ነውና ፕሬዚዳንት አይዘንሃወር ቀጥታ ትዕዛዝን የሰጡበት ጉዳይም ሆነ። በጥቃቱ በዛን ወቅት በትንሹ 200 ሺህ ሰዎች ሙተዋል ተብሎም የሚገመት ሲሆን ይህ በግጭት ውስጥ የኒኩለር ጦር መሳሪያ ጥቅም ላይ የዋለበት ብቸኛው አጋጣሚም ተደርጎ በታሪክ ይወሳል። የጦር መሳሪያ ቁጥጥር ባለሙያ የሆኑት ዶክተር ፓትሪሺያ ሉዊስ አጋጣሚው የኒኩለር ጦር መሳሪያ ሽቅድድም የተጀመረበት ስለመሆኑ ያነሳሉ። ሌሎች ሀገራት በተለይም ሶቪየት ህብረት የራሷን የኒኩለር ጦር መሳሪያ እንድትሰራ ገፋፍቷታል የሚሉት ባለሙያው ዓላማው ደግሞ ራስን ከጥቃት ለመከላከልና በቀጠናዊና በዓለም አቀፍ ደረጃ ያላቸውን ኃይል ለማሳየትና የበላይነትን ለመቆናጠጥ ስለመሆኑ እንደ ምክንያት ያነሳሉ። አሁን ድረስ ከቀዝቃዛው ጦርነት ማብቃት በኋላ እርስ በርስ በምስራቅና በምዕራብ እየተሻኮቱ የሚገኙት ምዕራባውያኑና ሩሲያ የኃይል የበላይነታቸውን እና የፖለቲካ ጣሪያቸውን ከፍታ ለመምታት የሚጠቀሙበት አንዱ መሳሪያ ቢኖር ኒኩለር ሆኗል። ይህ ኒኩለር የተባለ ትልቅ የመደራደሪያ ኃይል ዛሬም ድረስ በሀገራት መካከል የጸብ ምንጭ ሲሆንም እየታየ ነው። ሁለተኛው የዓለም ጦርነት ካበቃ 2 ዓመት ሳይሞላው ቀዝቃዛው ጦርነት መጀመሩን ተከትሎም በዩናይትድ ስቴትስ እና በሶቪየት ህብረት ብሎም በሁለቱ ወገን አጋሮች መካከል የተደረገው ዓለም አቀፍ የበላይነት ፉክክር ከ40 ዓመታት በላይ የፈጀና አንዳንዴም ወደ ኒኩለር ግጭት ሊያመራ ይችላል የሚል ስጋትን የፈጠረ ነበር። ሶቪየት ህብረት በሁለተኛ የዓለም ጦርነት ወቅት የአቶሚክ ቦምብ ለመስራት ሙከራ ጀምራ በ1949 ተሳክቶላታል። ይህም የአሜሪካንን ብቸኛ በኒኩለር ጦር መሳሪያ ባለቤትነት የገታና ለምዕራባውያኑና ለዋሽንግተን ስጋትን የደቀነም ሆነ። ከዛ በኋላ ሁለቱ ሀገራት የበለጠ አውዳሚ የሆነ የኒኩለር ጦር መሳሪያ ለማምረት ጥረታቸውንም ቀጠሉ። በቀጣዮቹ 15 ዓመታት ውስጥ ደግሞ በተጨማሪ ሶስት ሀገራት የኒኩለር ጦር መሳሪያ ባለቤት ለመሆንም ስለመብቃታቸው ይነገራል።
ከቀዝቃዛው ጦርነት ማብቃት በኋላ የሊበራሉ ዓለም ገኖ መውጣት አሜሪካንን ስለመጥቀሙ ይገለጻል። ይህ ደግሞ በኃይል ሚዛን የሚወዳደሯትን ሀገራት ድባቅ ለመምታት የራሱ የሆነ አስተዋጽኦም አድርጎላታል። አሁን ላይ በርከት ያሉ ሀገራት ከኒኩለር ጋር በተያያዘ ስማቸው ይነሳል። ፈረንሳይ የራሷ እንዳላት ይነገራል። ህንድና ፓኪስታንም አልምተው አስቀምጠዋል። እንደ ኢራን ያለ ሀገርም የኒኩለር ማብላያዎችን ለሰላማዊ መንገድ እጠቀማለሁ በሚል የሚያነሱት ሀሳብ በአሜሪካና በተከታዮቿ ዘንድ በበጎ የሚታይላቸው አልሆነም። በእርግጥ በ1960ዎቹ አምስቱ የኒኩለር ባለቤቶች ማለትም ዩናይትድ ስቴትስ፣ ሶቪየት ህብረት፣ ዩናይትድ ኪንግደም፣ ፈረንሳይና ቻይና መሳሪያቸውን አጠናክረዋል። የኒኩለር መሳሪያ የታጠቁ ሀገራት ቁጥር በከፍተኛ ሁኔታ ሊጨምር ይችላል የሚል ስጋትም እያደገ መምጣቱን ተከትሎ እርስ በርስ ያለው ርዕዮታዊ ፍትጊያ በኒኩለር የተደገፈ ነበር። ይህ ታዲያ አሁን ድረስ በእነዚህ አገራት መካከል ያለን የኃይል የበላይነት ለመበየንና ለመወሰን ቁልፍ መወሰኛም ሆኖ ይታያል። በዩናይትድ ኪንግደም የሚገኘው የሌስተር ዩኒቨርሲቲ የፖለቲካ ፕሮፌሰር የሆኑት አንድሩ ፉተር ደግሞ እስከምናውቀው ድረስ ኢራን የኒኩለር ቦምብ ባለቤት አልሆነችም ይላሉ። በቴክኒክም ሆነ በቴክኖሎጂ ረገድ ግን ያንን ማድረግ የማይችሉበት ምክንያት የለም የሚሉት ፕሮፌሰሩ፣ የተባበሩት መንግስታት ድርጅት ስምምነትን የፈረመችው ኢራን የኒኩለር መርሃ ግብሯ ሰላማዊ እንደሆነና የኒኩለር ጦር መሳሪያን ለመስራት እንደማትፈልግ ደጋግማ ማስታወቋ ሽፋን ስለመሆኑ ያነሳሉ። ሆኖም የተባበሩት መንግስታት ድርጅትም ሆነ የኒኩለር ተቆጣጣሪ የሆነው ዓለም አቀፉ የአቶሚክ ኢነርጂ ኤጀንሲ ከ1980ዎቹ መገባደጃ ጀምሮ እስከ 2003 ድረስ ኢራን ከኒኩለር ቦምብ ልማት ጋር የተያያዙ የተለያዩ ተግባራትን ስታከናውን እንደነበር የሚያሳይ ማስረጃን አግኝቷል። ይህ ደግሞ በቴህራን ፖለቲከኞች ዘንድ የተወደደ ባይሆንም በምዕራባውያን ተፎካካሪዎቿ ዘንድ ጥርስን አስነክሶባታል። አሁን የበላይነቱም እንደ ጦዘ ይገኛል። በእርግጥም እስራኤል በኢራን የኒኩለርና ወታደራዊ ኢላማዎች ላይ ተከታታይ ጥቃት ስለመፈጸሟ ብትገልጽም አሁን ድረስ ኢራን የኒኩለር ማብላላት ስርዓቴን ላቆም አልቻልኩም እያለች ነው። በኋላ ላይም ቢሆን የወጡ መረጃዎች እንደሚያሳየው ሶስቱ ትላልቅ የኢራን የኒኩለር ማብላያዎች ስራቸውን እንደቀጠሉ የሚያሳይ ነበር። በቀጣይስ የዓለምን ፖለቲካ እየዘወረ የሚገኘው የኒኩለር ፉክክር ዓለምን ለጥፋት የሚዳርግ ወይስ በሰላማዊ መንገድ ጥቅም ላይ የሚውል የሚለው የብዙዎች ጥያቄ እንደሆነ የቀጠለ ነው።